እቺ ልጅ የ19 ዓመት ልጅ ናት። አሟታል። እንደዛ ደም እየፈሰሳት ልትሰራ አትችልም። መጀመሪያ 2000 ዶላር ትክፈል ብሎ ነበረ። ምንም አይነት ዶላር እንደማትከፍለውና ግዢ ያሏትን የትኬቷን ገዝቼ እኔ እንደምልክለት ነገርኩት። ድንገት ስልኬን ከተቀበሉኝ ብላ የእህቷን አብራት ያለች ሌላ የአረብ ስልክ ትታልኝ ነበረ። ከእህቷ ጋር አወራን። ኤጀንሲዋ ጋራ ልትሄድ እንደምትችልና ነገር ግን 60 ሺህ ብር ካልሰጣችሁኝ ጥቅሜ ስለሚቀርብኝ መምጣት አትችልም።
የኔ እናት፣ አሁን በጣም ጥሩ ሁኔታ ላይ ነው ያለሁት እና እውነት ህይወትን ደግሜ እንዳያት ነው ያደረግሽኝ። እኔ ቃል የለኝም፣ ግን በጣም ነው የማመሰግነው።
ይሄ ብቻ አይደለም፣ ሌላ ተጨማሪ የምነግራችሁ ደስ የሚል ነገር አለ። በባለፈው ዝግጅታችን ስለ ማስተዋል እንዳቀረብኩት ታስታውሳላችሁ። ማስተዋልን ወደ ጆርዳን የላከቻትን ኤጀንሲ በስነ ስርዓት ካናገረችኝ በኋላ እኔም ትኬቱን ገዝቼ ከዚህ ልልክላት እሷን ፓስፖርቷን ልሰጣት ቃል ተገባብተን በመልካም ነበር የተጠናቀቀው። ነገር ግን ልክ ከኤጀንሲዋ ጋር ጨርሼ ወደ ማስተዋል ስዞር ዙሙ ተቋረጠ። ምናልባት ባትሪ ጨርሶባት ይሆናል ወይም በሆነ ምክንያት ነው በማለት ብጠብቃትም ማስተዋል ግን በመጨረሻ በጣም በሚያሰቅቅ ድምፅ እንዲህ ብላ ትታልኝ ነበረ።
በዚህ ስልክ ማለት ነው እህቴን ደውለሽ አግኛት እባክሽን፣ በቃ መሞቴ ነው ከዚህ በኋላ ቤተሰቧ ካልሆነ ማንም ሰው እንዳያዋራኝ ብላለች እና ስልኬን አሁን እንዲቀበሉኝ አድርጋለች። የኔ እህት እባክሽ እዚህ ውስጥ እንዳተውኝ እንግዲህ።
የዛለት የሚገርማችሁ መልእክቱን ያየሁት ጠዋት ከእንቅልፌ ስነሳ ነው። ከዛ በኋላ ቀኑን ሙሉ ማለት ነው እንደው ቁርስ አለመብላቴን ራሱ ያስታወስኩት ወደ ስራ ወደ evening አካባቢ ሊሄድ ስል ነው እና ቀኑን ሙሉ ከእሷ ጋር ሳወራ የሚደወልበት ስደውል ምንድን ነው ያደረግኩት? ከተዘጋ በኋላ መጀመሪያ ቤተሰቦቿ ጋር ነው የደወልኩት። ያለውን ሁኔታ ከእህቷ ጋር አወራን። ኤጀንሲዋ ጋራ ልትሄድ እንደምትችል እና ነገር ግን 60 ሺህ ብር ካልሰጣችሁኝ ጥቅሜ ስለሚቀርብኝ መምጣት አትችልም። ሌሎቹ እንደውም ኤጀንሲ ውስጥ ያሉት ሊተባበሩኝ ፈቃደኛ ነበሩ። ነገር ግን ዋናዋ በፍጹም ፈቃደኛ አልነበረችም። እኛ ደግሞ ምንም አይነት ገንዘብ የለንም ለእሷ 60 ሺህ ብር የምንሰጥበት ብላ እህቷ ያንን explain አረገችልኝ። መልካም፣ ድጋሚም ሄደሽ ምትያትን እንደዚህ እንደዚህ በያት ብዬ ለእህቷ ተነጋግረን ጨረስን። ከዛ በኋላ ደግሞ ድጋሚ ኤጀንሲዋ ጋር ለመደወል ብዙ ጊዜ ብሞክርም ጆሮዬ ላይ ትዘጋብኛለች። ከእሷ ጋር የነበረኝ ተስፋ ስለተቋረጠ ወይም ተስፋ ስለቆረጥኩኝ እንደማታናግረኝ በዋትሳፕ message ብተውላት በ voice mail በብዙ ነገር ልታናግረኝ አልፈለገችም። ምንድነው ያደረግኩት? ማስተዋል ቁጥር ትታልኝ ነበረ። በጣም ጎበዝ ልጅ ናት። በነገራችን ላይ ልጅቷ ፈጣን ናት። ድንገት ስልኬን ከተቀበሉኝ ብላ የእህቷን እዛ ቢሮ ውስጥ ያለውን የሚሰራውን የአረቡን ስልክ ትታልኝ እና ሌላ ደግሞ እዛው አብራት ያለች ሌላ የአረብ ስልክ ትታልኝ ነበረ። ስለዚህ ከስራ ማታ ስመጣ እነሱ ጋር ይነጋ ነበረ እና ወደ midnight አልፎ አካባቢ ደወልኩለት ለአረቡ፣ ደውዬ አስረዳሁት ያለውን ነገር። እንደውም እነሱ ይሻላሉ ከኛ ከራሳችን ሰዎች ብዬ ብል ምንም ማጋነን አይሆንብኝም። ከኤጀንሲዋ የበለጠ በስነስርዓት ያናገረኝ እሱ ነው። እሷም በስነስርዓት አናግረኛለች፣ ግን ያው fake ነበረ ያናገረችኝ። ነገር ግን እሱ ግን ወደ መፍትሄው አወራኝ። Okay ጥሩ አይደለም አልኩትኝ። ይሄን ነገር ሚዲያ ላይ እናወጣዋለን፣ ስማችሁን በደንብ እንትን እንላለን። ስለዚህ እቺ ልጅ የ19 ዓመት ልጅ ናት፣ አሟታል፣ እንደዛ ደም እየፈሰሳት ልትሰራ አትችልም ምናምን ብዬ አስረዳሁትኝ። Understand አደረገ። መጀመሪያ 2000 ዶላር ትክፈለኝ ብሎ ትክፈል ብሎ ነበረ። ምንም አይነት ዶላር እንደማትከፍለውና የትኬቷን ብቻ ግዢ ያሏትን የትኬቷን ገዝቼ እኔ እንደምልክለት ነገርኩት። በዛ ተስማምተን ፓስፖርቷን መልስላታለሁ ብሎ ተዘጋ ስልኩ። ከዛ ማስተዋልንም ስልኳን መልሰውላት ስለነበረ ደውዬ አሳወቅኳት። አሁን መጥቶ ይሰጥሻል ፓስፖርትሽን አልኳት። ከዛ ትንሽ ቆይታ no ፓስፖርቴን እኮ መጥቶ አልሰጠኝም፣ ከዛ ይልቅ ለምንድን ነው የተናገርሽው ለሰው እንደዚህ ምናምን ብሎ ጮሆብኝ ሄደ አለች። እና የነበረኝ አንድ እድል ምን ነበረ? እዛ ያሉት የእኛን ሀገር ቆንስላ ነው የሚባለው counselor ኦቹ እነሱ ጋራ ነበር መደወል የነበረብኝ። እና ምንድነው እነሱ ጋራ በፍጥነት ያልደወልኩት? ከ8 ዓመት በፊት ከቤሩት የታሰሩ ሰዎችን ለማስፈታት የእኛ ኤምባሲዎችን contact በማደርግበት ሰዓት በ Middle East ውስጥ ያሉ ኤምባሲዎች በጣም አሳፋሪና በጣም አንገት የሚያስደፋ ነገር ነበረ experience ያደረኩት እና ያ experience ስላለኝ ነው በጣም ተሸማቅቄ ብደውልም ምንም መፍትሄ እንደሌለውና እንደምናደድ ስላወቅኩ ነበር ያልደወልኩት። መጨረሻ ግን በጣም የሚሄድበት ስላጣሁኝ እነሱ ጋር ደወልኩ። የሚገርማችሁ ነገር ግን የጠበቅኩት ሳይሆን ያልጠበቅኩት ነገር ነው የገጠመኝ። ራሄል ትባላለች። በዚህ አጋጣሚ እጅግ በጣም አድርጌ ላመሰግናትና በእውነት ኢትዮጵያዊነት የሚያኮራ ነው። እንደዚህ ስንተባበር ለወገኖቻችን በተለይ ማንም ደራሽ በሌለበት ቦታ ላይ እንዲህ ስንደርስላቸው በጣም የሚያስደስትና ኢትዮጵያዊነት ማለት ይሄ ነው የሚያሰኝ ነው። እና በስነ ስርዓት አናግራኝ ቁጥሩን ስጭኝ፣ አድራሻውንም ያቺ ልጅቷ የሚገርማችሁ ያለችበትን map ልካልኝ ነበረ፣ GPS ማለት ነው። እና አድራሻውን ልካልኝ ነበረ፣ ያለችበትን ፎቶ ልካልኝ ነበረ፣ የፓስፖርቱን ላኩላት፣ ቁጥሩን ሰጠዋት። ከዛ በኋላ አንድ ሰዓት ባልሞላ ጊዜ ውስጥ ወደ ቢሮ ይዛት መታ ከነ ፓስፖርቷ። ከዛ ልጅቷ እንደዚህ የሚል መልእክት ተወችልኝ ማለት ነው።
የኔ እናት አሁን በጣም ጥሩ ሁኔታ ላይ ነው ያለሁት እና ጌታ ለእኔ ግን ለአንቺ ምንም ቃል የለኝም። ለእኔ በደረሽው ልክ ፈጣሪ በሁል ጊዜ ይድረስልሽ እና እውነት ህይወትን ደግሜ እንዳያት ነው ያደረግሽኝ። እኔ ቃል የለኝም፣ ግን በጣም ነው የማመሰግነው።
ከዛ በኋላ ትኬት መግዛት ነበረብኝ። በጣም የሚገርማችሁ በዚህ አጋጣሚ እናንተ እንድታዳምጡኝ የምፈልገው ብዙ መልካም ሰዎች አላችሁ፣ መልካም መስራትን የምትደግፉ፣ ጥሩ ነገር ማድረግ እየፈለጋችሁ የሚታመን ሰው ያጣችሁ ወይም ደግሞ እንዴት መርዳት እንዳለባችሁ ማታውቁ በጣም ብዙ መልካም ሰዎች እንዳላችሁ አውቃለሁ፣ በዓለም ዙሪያ ማለት ነው። እና የ plane ትኬት ለማስተዋል መግዛት ነበረብኝ። ነገር ግን በዚህ ሰዓት እኔ በጣም ብዙ ከምታስቡት በላይ በ inbox በ comment እናንተ ማየት ትችላላችሁ ምን ያክል ሰው እርዳታ እንደሚፈልግ። ከዛም በላይ ደግሞ በውስጥ የማልሰማው አይነት የሚያስጨንቅ ሁለተኛውን ስራዬን እረፍት እስከ መውሰድ ድረስ ለ2 ሳምንት አይምሮዬ እረፍት ስለሚፈልግ ብዙ የሚያስጨንቅ ነገሮች ስለምሰማ ከስራ ጋራ እንደገና ዩቱቡ በራሱ ራሱን የቻለ ስራ ነው። በጣም እስከ መጨነቅ አድርሶኝ ነበረ። እና በቃ አሁን እቺ ልጅ እንዴት ነው ትኬት የምገዛላት? ውድ ነው ትኬቱ፣ one way ነው። በዛ ላይ ደግሞ በፍጥነት ነው የሚቆረጠው እና ማን ነው ማማክረው? ቆይ እስቲ ጓደኞቼን አዋጡልኝ ልበል፣ ብቻዬን ስለማልችለው ትኬቱን በዚህ ፍጥነት ምናምን እያልኩኝ እያሰብኩኝ እያለ ከዛ አንድ መልካም ሰው አሜሪካን አገር የሚኖር ቆይ እሱን ለምን አላማክረውም ብዬ እንደዚሁ እንደናንተ ወዳጄ ነው ጻፍኩለት። ያለውን ነገር የልጅቷንም ድምጿንም አሰማሁትና ያለው ነገር ስነግረው ምንም ነገር አላለኝም። ምንም ነገር በቃ ፓስፖርቷን ላኪልኝ ብሎ ሙሉ ወጪዋን ሸፍኖ ትኬት ቆረጠልኝ። በአንድ ቀን ጠዋት ነገረችኝ። በማግስቱ ጠዋት የአንደኛውን ቀን problem ኡ solve ሆኖ በማግስቱ ጠዋት ደግሞ ምን ሆነ? ትኬት ተቆረጠላት ማለት ነው። እና በሚቀጥለው ሳምንት ወደ ሀገሯ ትገባለች። ዩቱብ ምናልባት ገንዘብ ላላገኝበት እችል ይሆናል። ነገር ግን በገንዘብ የማይተመን ደስታን አግኝቼበታለሁ። እኔን ማገዝ የምትፈልጉ ሰዎች፣ መልካም ሰዎች ደግሞ ዩቱብ በነገራችን ላይ thank you የሚል የዩቱብ ቻናሉ ላይ አለ። እዛ ላይ ገብታችሁ ልታግዙኝ ትችላላችሁ። ያቅማችሁን donate ልታደርጉ ትችላላችሁ። ለመልካም ነገር ነው የሚውለው። አንደኛ ይሄንን የዩቱብ ቻናልም ከፍ ያለ ደረጃ ሊያደርሰው ይችላል ብዬ አምናለሁኝ። በዚህ አጋጣሚ እንግዲህ ለመልካም ስራ ካጠገቤ የምትቆሙትን ሁሉ እያመሰገንኩኝ፣ ሌላ ደግሞ በጣም እግዚአብሔርን ያመሰገንኩበትና እጅግ በቃ ገንዘብ ሊተምነው የማይችል የዩቱብ ክፍያዬን ደግሞ ድጋሚ ልንገራችሁ። ባለፈው ትዝ ይላችኋል፣ አንድ ወንድማችን ብርሃኑ በጣም በሚያስጨንቅ ሁኔታ በቶሮንቶ ላይ ጠፍቶባቸው ከቤተሰቦቹ ተጨንቀን ነበር።
ብርሃኑ እንኳን አልልህም፣ አዋ ነው የምልህ። ታስታውሳለህ፣ ታውቃለህ። እኔ ዩኒቨርሲቲ እንኳን ውለህ ስትመጣ እንዴት ሆኜ ነው ማለቅስ? እባክህን ደውልልን፣ ናልን እና እንቀበልሃለን።
ልጄ ምን ሆነ ነው የምልህ። እኔ እንዴት ምን ሆነብኝ? እኔ ምን ሆነብኝ ነው የምልህ። እኔ እባካችሁን አንዱን አስታውቁኝ። እኔ እኮ ባሰኝ ባሰኝ፣ እኔ እኮ ጨነቀኝ። ልጄ ልጄ አለሁልህ። እኔ በአንተ ጭንቀት በአንተ ሐዘን ነው ያለሁኝ። ድምጥህን አሰማኝ፣ ድምጥህን ልስማው።
ፎቶውን እንኳን ይዤ ስመጣ የመጀመሪያ ልጅ እማዬ አጎቴን ቶሎ እንድታገኘው እምነት ፎቶ ላይ እምነት ቀቢው ላይ ነው የላከች።
እና መልካም ዜና አለኝ። እህቱን ለማቅረብም እየሞከርኩኝ ነው። በመጀመሪያ መኖሪያው የት እንደሚኖር የት እንደሚውል ታውቋል። ያም የሆነበት ምክንያት ምን መሰላችሁ?
እግዚአብሔር እንዳልኳችሁ ባለፈው ሞገስን ካልሰጠ እንደዚህ አይነት መልካም ነገሮችን መስራት አይቻልም። ቶሮንቶ ላይ በጣም መልካም የሆኑ ሰዎች ኮሚቴ መሰረትን። ያንን የተመለከቱ ፈቃደኛ የሆኑ ኮሚቴ መሰረትን፣ group create አደረግን። ያ ኮሚቴ ደግሞ በቶሮንቶ ላይ በጣም ብዙ ኃላፊነት ላይ ያሉ፣ ጊዜያቸውን ሰውተው በዚህ በውድ ጊዜ፣ ምን ያህል ከሀገር ወጥታችሁ ስትኖሩ ጊዜ እንዴት ውድ እንደሆነ ታውቁታላችሁ። ነገር ግን ሀበሻን ታስታውሱታላችሁ። ከዚህ በፊትም ከአንዴም ሁለቴ እኔ ፕሮግራም ላይ ቀርቧል። አብርሃም የሚባል፣ እንደገና ማስተዋል አንድ አዲስ ልጅ ናት እሷ። አንድም ፓስተር ወንድማችን ስሙን እንዳልጠራ ፍቃዱን አልጠየኩም። ሚኪ የሚባል፣ ኢሳ፣ ሰለሞን፣ እነዚህ በጣም ደጋግ ሰዎች እንግዲህ ከዚህ መሀል ያልጠሯቸው ካለ ይቅርታ ይደረግልኝ፣ ግን ይመስለኛል ሁሉንም ጠርቻለሁኝ። እነዚህ በሙሉ ጊዜያቸውን ሰውተው ኮሚቴ ውስጥ በመዋቀር time እየወሰዱ እየተከፋፈሉ፣ ክርስቲናም አለች አብራን፣ እየሄዱ ቦታ ላይ እየሄዱ እያጣሩ አለበት የተባለ information እያዩ በመጨረሻም ያለበትን ቦታ ማወቅ ችለን የሚኖርበትን ቦታ አግኝተን ወንድማችን እርግጥ ነው ጥሩ ጤንነት ላይ አልነበረም። ቤተሰቦቹንም በካሜራ እንዲያዩት ማድረግ አስችለናል። አንድ ነገር ነው ይሄም። ነገር ግን ሲያገኙት እንዴት ነበር? ቀጣዩስ እንዴት ነው? የጤናው ጉዳዩስ እንዴት ነው? እንዴትስ ነው እርዳታ ማግኘት የሚችለው? በዚህ ሁኔታ ላይ ያሉ ሰዎችስ እንዴት ነው መቀጠል የሚችለው? ይሄንንስ ነገር እንዴት ነው prevent ማድረግ የሚቻለው የሚለውን ቀጣይ ፕሮግራም ይዤላችሁ እመጣለሁ። ምን ላይ ደረሰ የሚለውን የምወድሽም ነገሮች ከተመቻቹላት እሷንም አቀርባትና ምን እንደተሰማት ለእናንተ ታሳውቃችኋለች። ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ነበረ። በጣም እንደው የደስታ ተካፋይ ስለነበራችሁ አመሰግናለሁ። እጅግ በጣም በጣም ደስ የሚል ሳምንት ነበረ። የሚፈትንም የሚያስጨንቅም ሳምንት ነበረ። The same time ደግሞ እንደዚህ የመሰሉ በረከቶችን መቼም ከላይ ካልተሰጠ መስራት አይቻልም። በእውነት ነው የምላችሁ፣ እኔ በጣም ነው የኮራሁት። በአንድ ቀን ውስጥ አንድን የ19 ዓመት ኢትዮጵያዊት save ማድረግ ማለት ትልቅ ነገር ነው። የኮራሁበት ስራ ነው። በእውነት ዩቱብ በመስራቴ በዚህ አጋጣሚ በጣም የኮራሁበት አጋጣሚ ነው። እንደገና ደግሞ ወንድማችንን ደግሞ ከምንም በላይ እህቱ ቢያንስ እንድታየው በካሜራ በ video call ማድረግ ማስቻሉ በተለይ በልዩ ላመሰግን በምፈልገው ይሄንን እንዲደረግ ያስቻሉትን አብርሃም እና ሰለሞንን እግዚአብሔር በእውነት በዘርዘራችሁ አግኙት በረከቱን ነው የምለው። አሁንም ጥረታችሁ ይቀጥል። ሌላም ደግሞ እህቱም አጠገቡ መታ የምታሳክምበትን ሁኔታ እየተመካከርንም ነው። በዚህ አጋጣሚ ልትረዷትን ፈቃደኛ የሆናችሁ ሰዎች አሳውቁኝ እላለሁኝ። አብራችሁኝ ስለነበራችሁ አመሰግናለሁ። በጣም አዳዲስ ፕሮግራሞች ይዤ እየመጣው ነው። Subscribe ማድረግን አትርሱ። ይህንን ቪዲዮም share ማድረግን አትርሱ። ለሌሎችም መማሪያ ይሆናል ብዬ አስባለሁኝ። ቸር ቆዩልኝ።